ስለ እናንተም እንዲያስብ ነበር። በስሜ የሚያስቱ ሰዎች ይመጣሉ የሚል ቃል አለ እና እነኛን ሰዎች ከፍሬያቸው ታውቋቸዋላችሁ ይላል መጽሐፍ። ሰንበት ተማሪ ነኝ እና በድቁናም እንዲያገለግላለሁ። ሌላ መጽሐፍ ቅዱስ ላይ ሳነበው ስለኛ የሚማልደው ይላል፣ እዚህኛው ላይ ደግሞ ስለኛ የሚፈርደው ብሎ ተቀይሯል። በቃ ኢየሱስን ወዶ በኦርቶዶክስ እምነት ውስጥ መቆየት በጣም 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 ከባድ ነው።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
ሳሙኤል እባላለሁ። የመጣሁት ያው ከደብረ ዘይት ነው። ከደብረ ዘይት ወጣ ብላ የምትገኝ የረር የምትባል ገጠር ከዛ ነው የመጣሁት።
እሺ፣ ምን ልትነግረኝ ፈልገህ ነው ቅድም ያናገርከኝ?
አዎ፣ እኔ ያው ቢያንስ እዚህ የመጣሁበትም አጋጣሚ አስቤ ምናምን ነገር ሳይሆን ብቻ በቃ እግዚአብሔር የሆነ አስተካክሎ ወደዚህ እንድመጣ ያደረገኝ ነገር ነውና በውስጤ በቃ የሆነ ነገር አለ። እሱን ትንሽ ለወጣቱም ላካፍል በጣም ይጠቅማል ብዬ ስላሰብኩ ነው። እና እኔ የሰንበት ተማሪ ነኝ እና በድቁናም እንዲያገለግላለሁ። ያው ኦርቶዶክስ አማኝ ነኝ ማለት ነው። እና ምንድነው እሱ በህፃንነቴ በ7 ዓመቴ ያው ስለ ጌታ ስለ ኢየሱስ ክርስቶስ ፍቅር ሰምቼ ነበረ እና የ7 ዓመት በታች እያለሁ ነው ያንን ቃል የሰማሁት። የሰማሁትም ደግሞ ከእናቴ ነው። እናቴ ጴንጤ ነበረች፣ መጽሐፍ ቅዱስ ታነብ ነበረ። ያው በውጣ ውረድ ውስጥ ነው። አባቴ ኦርቶዶክስ ነው፣ እናቴ ደግሞ ጴንጤ ናት። Church የምትመጣው ተደብቃ ምናምን ነገር ነው እና ትነግረኝ ነበረ። በቃ ጌታ ኢየሱስ ይወድሃል ብላ ስለ ኢየሱስ ክርስቶስ ለእኔ የከፈለውን መስዋዕት በደንብ አድርጋ በሕፃንነት የ6 ዓመት ልጅ እያለው ትነግረኝ ነበረ። ከዛን በኋላ በአጋጣሚ ዱከም ነበር የምንኖረው። ያው በአጋጣሚ ወደ ገጠር መኖሪያችን እንትኑ ያለን ይዞታው ምናምን በቃ ገጠር ስለሆነ ወደዛ ገባን። ከዛን በኋላ እዛ ስንገባ አገሩ በጣም ከባድ ነው። ሙሉ ኦርቶዶክስ ነው ያለው፣ church የለም። ህብረተሰቡ በጣም ከባድ ነው እና በጣም ያለው ጫና እጅግ አስፈሪ ነበር እና እናቴ ከህብረተሰቡ ተመሳስላ መኖር ጀመረች። መጽሐፍ ቅዱስ አታነብም፣ church አትሄድም። በቃ ሁሉንም ነገር ተመሳስላ ማህበር ገብታ ምን ብላ፣ ግን አንድ እውነት በቃ ኢየሱስ ክርስቶስ አዳኝ እንደሆነ ታውቅ ነበር በልቧ። ለእኔም ከዛ አመት ከ6 ዓመት በላይ በቃ በ7 ዓመት ሆኜ ነው ወደ የረር ቀድሚያት ነበር የገባሁት። ከዛ በኋላ ነግራኝ አታውቅም። በቃ ስለ ጌታ ስለ መጽሐፍ ቅዱስ እንዲህ ነግራኝ አታውቅም። እና እኔም በቃ እዛው አገልግሎት ጀመርኩ እና እዛ ጀመርኩ፣ እዛ መማር ጀመርኩ። እዛ እየተማርኩ እየተማርኩ እያለ ድቁና ነበር የጀመርኩት። ድቁና ስማር ያው ግዕዝ ነው፣ እዛ የምንማረው ቃል ግዕዝ ነው። እንደሄድኩኝ የሰማሁት የመጽሐፍ ቅዱስ ቃል ህይወቴን የሚያንጽ ቃል ሳይሆን በግዕዝ የሆነ ነገር ሰማው። እሱም በአይምሮዬ ሸምድጄ መምጣት ነው። በቃ ያንን የሰማሁትን ነገር ግዕዝ ነው የሚለውንም አላቅም፣ ለህይወቴ ምን እንደሚጠቅም አላቅም። ያንን ሸምድደን ሸምድደን መያዝ ብቻና በቃ ከህይወታችን ውጭ ያለ ነገር ነው። ከዛ በኋላ ምንድን ነው የምናስበው? ዲያቆን ሆነን ከዛን በኋላ መቀደስ ጀምረን ደሞዝ ተከፍሎን ህይወታችንን እንመራለን የሚል ሀሳብ እንጂ ለላይኛው ለሰማያዊው እንዲህ አይነት ጥቅም አለ፣ በእንደዚህ አይነት ስርዓት እግዚአብሔርን ማገልገል አለብን የሚል በቃ ህይወታችንን የሚያነጽ አስተምሮ የለም እና በዛው አደግኩኝ።
ይሄንን ፕሮግራም በተመለከተ በማህበራዊ ሚዲያ አይ ነበር አልከኝ።
አዎ፣ እና እዛ እየተማርኩ እያለ በቃ በልጅነቴ ነው ድቁና የገባሁት። ከዛን በኋላ ወደ ሰንበት ትምህርት ቤት ገባው እና ሰንበት ትምህርት ቤት ስገባ እዛ ስንማር ምናምን እኔ ያው ብዙም እንዲህ ስልክ ብዙም እንትን አልጠቀምም፣ ግን ከሰዎች ስለ ዮኒ የምንመለከት ነበረ። የሆነ ለነቀፋ የሚያቀርቡት ነገር ነበረ። እሱ እንደዚህ ነው፣ ልክ አይደለም፣ እንደዚህ አይነት ነገር ነው የሚሰራው ብለው አሳዩን። እና አንድ ቀን እንደውም ለምሳሌ እንዲሆናችሁ የተመለከትኩት የሆነችን ልጅ መተሽ መልካም ወጣት ያው መሰልጠን ትችያለሽ፣ ደግሞም በሃይማኖትሽም መቆየት ትችያለሽ ብልሃት ነበረ። እና ከዛም በኋላ ያቺ ልጅ መታ ተማረች። በኋላም ያንን ትምህርት ከተማረች በኋላ እንዴት ነው ጌታን መቀበል ትፈልጊያለሽ ወይ ብልሃት ጠይቃት ነበረ። እና እሷም አዎ ብላ በደስታ ተቀብላ ነበረ ጌታን። እና ይህንን ለነቀፋ ነው እነሱ ልክ አይደለም እንዲህ ብሎ እንዴት እንዲህ ይላል ነበር ያሉት። ግን እዛ ጋር እኔ የተመለከትኩት ነገር ምንድን ነው? አንተ ወይ አላስገደድካትም ከእንደገና እንዴ ይህ ሰው እኮ አላስገደዳትም፣ ፍቃዷን ብቻ ነው የጠየቃት። መጀመሪያውኑ በቃ መመለስ ትችያለሽ ብሎ ነው ያላት። በዛ ላይ ደግሞ ፍቃዷን ነው የጠየቃት። ታዲያ ይሄ ምንድን ነው ጥፋቱ ብዬ ይቺን ነገር በቃ ዝም ብዬ ተማርኩት። እነሱ ያለ ነቀፋ ነገር ነው የተመለከቱት። እና
አንተ ለመልካም ትሰማል።
እኔ ለመልካም ነገር ጥሩ እንደሆነ በዛች ውስጥ ተረዳሁና መጨረሻ ላይ መጽሐፍ ቅዱስ ማንበብ ጀመርኩኝ። እዛው እያለሁ መጽሐፍ ቅዱስ ማጥናት ጀመርኩኝ እና መጽሐፍ ቅዱስ ሳነብ የሆነ ነገር ተመለከትኩኝ። መጽሐፍ ቅዱስ ውስጥ የተቀየረ ቃል ተመለከትኩኝ እና የተቀየረው ቃል ሮሜ 8:34 ላይ ያለው ኃይለ ቃል ነው። ሳነበው መጽሐፍ ቅዱሱን ምን ይላል? ሮሜ 8:34 ላይ ያለው ኢየሱስ ክርስቶስ ስለኛ የሚማልደው የሚል ቃል ነውና ቃሉን ከዚህ በፊት ሰምቼው ነበረ። እዛ መጽሐፍ ቅዱስ ላይ ሳነበው ስለኛ የሚፈርደው የሚል እንትን ተቀይሯል። ስለኛ የሚፈርደው በሚል ቃል ተቀይሯል እና እንዴት ይቀየራል አልኩኝ ሳስበው። ቃሉን ከዚህ በፊት አውቀዋለሁ። ሌላ መጽሐፍ ቅዱስ ላይ ሳነበው ስለኛ የሚማልደው ይላል፣ እዚህኛው ላይ ደግሞ ስለኛ የሚፈርደው ብሎ ተቀይሯል። ከዛ በፊት የሰማኋቸው ከመጽሐፍ ቅዱስ ውጭ ያሉ በጣም ተቃራኒ የሆኑ ነገሮች አሉ በውስጤና እነኛም ነገሮች ጥያቄ እየፈጠሩብኝ ይህንን ነገር ስመለከት ያኛው ተቃራኒ የሆነው ነገር ለምን እንደሆነ ገባኝ እና የገባኝ ነገር ምንድነው? በቃ እዛ
እሺ፣ አዎ ገባኝ። አሁን አንተ እዚህ ከመጣ ቀን ጀምሮ ምን የትኛውን ትምህርት ወደድከው?
እና እዚህ ስመጣ እሺ ልጀምርና እንግዲህ እንድትረዱኝ ነው። እዚህ ስመጣ አስቤበት ምናምን ነገር አልነበረም። ሌላ ቦታ ልሄድ ነው የመጣሁት እና ስመጣ መጽሐፍ ቅዱስ አንብቤ ነበረ። ስለ እናንተም እንዲያስብ ነበረ እና ምንድን ያነበብኩት በዘመኑ የሚያስቱ በስሜ የሚያስቱ ሰዎች ይመጣሉ የሚል ቃል አለ እና እነኛን ሰዎች ከፍሬያቸው ታውቋቸዋላችሁ ይላል መጽሐፍ ቅዱስና ያንን ቃል አንብቤ መጣው። ከዛ እዚህ ስመጣ እየሰማሁት ቃል የእውነት በጣም ህይወቴን የሚለውጥ በጣም መልካም ፍሬ በጣም ጣፋጭ የሆነ በቃ የህይወት በቃ የዘላለም ህይወት ፍሬ በጣም ጣፋጭ የሆነ መልካም ፍሬ ሰማሁ እና ይህንን ስሰማ እንግዲህ ከመልካም ዛፍ ክፉ ፍሬ አይቆረጥም፣ እንደዛውም ደግሞ ከክፉ ዛፍ መልካም ፍሬ አይቆረጥም። በዚህ መሃል ምንድን ነው የተመለከትኩት? ዮኒ በጣም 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 መልካም ዛፍ እንደሆነ ነው የተመለከትኩት። ምክንያቱም የሰማሁት በጣም መልካም ፍሬ ስለሆነ በዚህ መሃል እግዚአብሔር ያስተማረኝ በቃ በጣም መልካም መልካም ዛፍና ይሄ ሁሉ የተሰበሰበው ህዝብ በቃ የእግዚአብሔር ልጆች እንደሆኑ ነው
የተመለከትከው። የትኛውን ትምህርት ወደድክ? ከንስሐ፣ አእምሮ ማደስ፣ መንፈሳዊ ውጊያ?
እኔ በጣም ያው በቃ እንጃ የምመርጠው የለም። በጣም ሁሉም ተመችተውኛል። ንስሐውም በጣም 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 ተመችቶኛል። ምክንያቱም እዛ ተምሬ ነበረ ንስሐ እና እዛ የተማርነው ያው ንስሐ ስንገባ አንድ አባት ጋር እንሄዳለን፣ ንስሐ እንገባለን። ከዛን በኋላ ደግመን የሆነ ኃጢአት ደግሞ አሁንም ደግመን እንሰራለን። አቅጣጫ መቀየር የምትለዋን ነገር በጣም ነው በቃ የተረዳሁት እና አቅጣጫ መቀየር የሚባል ነገር የለም። ንስሐ እንገባለን። ከዛ በኋላ ያንኑ ስራ ደግሞ ደግመን ሰርተን አሁንም ንስሐ እንላለን ማለት ነው። አቅጣጫውን አልቀየርንም እና
ንስሐ የሚለውን ቴሺቫ የሚለውን ወደው
ቴሺቫ የሚለውን በጣም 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 ልዩ ሆኖልኝ።
አሁን እንዴት ልትመጣ ቻልክ? እዚህ ማን ላከ?
እዚህ ቦታ የመጣሁት እኔ መጀመሪያ ሌላ ቦታ ለመሄድ ነበረ ሀሳቤ። ያው እናቴ በቅርብ ነበር ያረፈችውና እኔም ደግሞ እዛ ያለውን ነገር ጥያቄ በማንሳት ጠየኳቸው፣ ካህናቱ ምናምን ጠየኳቸው። በዚህ መሀል እነሱም ደግሞ ከአገልግሎት በቃ መቆም አለብህ ምናምን ብለው ነበረ። በዚህ መሀል ደግሞ እናቴ ያረፈች። እናቴ ስታርፍ ጽዮን የሚባል ጽዮን መካነ ኢየሱስ የሚባል ቤተክርስቲያን አነጋግሬያቸው ነበረ ስለዚህ ጉዳይ እና እዛ እናቴን እዛ ተቀበረች፣ እዚያ አትቀበርም ብለው ምናምን ማለት ነው። እና በዚህ እዛ ተቀበረች። እኔን ደግሞ በጣም ብዙ ዘመድ ተሰብስቦ እንዴት እንዲህ ታደርጋለህ ምናምን እያሉኝ ነበረ። እሁድ ቀን ነው። እሁድ ቀን እዛ መዋል አልፈለግኩም። ምክንያቱም በጣም ዘመድ ምናምን ተሰብስቦ እንድትመለስ ምናምን ሊሉኝ ነበር እና ከዚህ በፊትም እንደዛ ስላደረጉኝ እዛ መዋል አልፈለግኩም። እዛ ያለውን ቄስ ነበረ የጽዮን ቤተክርስቲያን የሚያስተዳድረው ማለት ነው። እሱን አናገርኩት። ቦታ እስቲ ቢያንስ ትንሽ ጊዜ ከእግዚአብሔር ጋር የማሳልፍበትን ቦታ ይኖራል ያልኩት እና ሊገኝ ይችላል ይኖራልና ምናምን አለ። ከዛ በኋላ አማራጭ ብዬ ደግሞ መሰረት የምትባል በወንጌል ስርጭት ስታሰራጭ ነው ያገኘኋት። እነሱን ነበር ለመጀመሪያ ጊዜ የጠየቅኳቸው እና እሷን ሳገኝ እንዲህ እኮ የተዘጋጀ ቦታ ነበረ ለአንድ ልጅ ተዘጋጅቶ፣ ነገር ግን ልጁ መሄድ አልፈለገም አልሄድም አለ። በሱ ቦታ ሂድ አለችኝ። እኔም በቃ በጣም በሀሳቡ ተስማምቼ
መጣ። ጥሩ ጊዜ አሳልፋ።
አዎ በጣም በጣም በእውነት በጣም ተምሬያለሁ፣ በጣም ተምሬያለሁ። እና አንድ ልናገር የምፈልገው ነገር አለ። እኔ እዛ ውስጥ ሆኜ ማለት ስለ ኢየሱስ የተነገረኝ ቃል ስላለ በቃ የኢየሱስ ፍቅር በልቤ ውስጥ የታተመው ያኔ የ6 ዓመት ልጅ እያለሁ ነው። ቤተ ክርስቲያንም ሲሄድ እኔ በቃ ኢየሱስን ፈልጌና ስለሱ መስማት ነበር የምፈልገው ኦርቶዶክስ ቦታ ሲሄድ ማለት ነው። እና በቃ ያንን ነገር ልሰማው አልቻልኩም። በእውነት በቃ ኢየሱስን ወዶ በኦርቶዶክስ እምነት ውስጥ መቆየት በጣም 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 ከባድ ነው። ምክንያቱም ስንዘምር እንኳን እኔ ስለ ኢየሱስ በጣም እንዲዘመር ነው የምፈልገው እና በሰንበት ትምህርት ስላገለገልኩ ማለት ነው። በጣም እንግዲህ የሚዘመረው የቅዱሳን የሌላ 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 ነገር ስለሚዘመር የኢየሱስን ስም እዛ ውስጥ ሆኖ መስማት በጣም ከባድ ነው። ከስንት ጊዜ አንድ እሱም ምናልባት መጽሐፍ ቅዱስ ሲያነቡ ምናምን ስለሆነ ኢየሱስን ወዶ እዛ ውስጥ መቆየት በጣም ከባድ ነው እና በዚህ ሰዓት መጽሐፍ ቅዱሱን መቀየሩን ስመለከት፣ ሌላ ተቃራኒ ነገሮችን ስመለከት እኔ የህይወት መንገድ በቃ መፈለግ ጀመርኩ። በዚህ ሰዓት ማን ነው የእግዚአብሔር ልጆች እነማን ናቸው ብዬ ራሴን መጠየቅ ጀመርኩ።
አሁን መጽሐፍ ቅዱስ እያነበብክ ነው።
አሁን መጽሐፍ ቅዱስ እያነበብኩ።
ስለዚህ መልእክት መጽሐፍ ቅዱስ አንብቡ ነው።
ስለዚህ መልእክቴ መጽሐፍ ቅዱስ አንብቡ ነው እና እቺን ልጨርስላችሁ የምናገራት ሀሳብ ስላለችኝ ነው። እና በዚህ ሰዓት የእግዚአብሔር ልጆች እነማን ናቸው ብዬ አሰብኩ። ከዛ መጽሐፍ ቅዱስ ሳነብ መጽሐፍ ቅዱስ ላይ ዮሐንስ እንደዚሁ ክርስቶስ ጋር ደቀ መዛሙርቱን ልኮ ነበር እና ምን ብሎ ላከ? አንተ ወደ ምድር የሚመጣው ይመጣል ብለን የምንጠብቀው መሲህ አንተ ነህን ወይስ ሌላ እንጠብቅ ብሎ ሲልክ እነሱ ያው ክርስቶስ ደግሞ ምን አላቸው? ያያችሁትን ሄዳችሁ ንገሩ፣ ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ጎባጦች ይቀናሉ፣ ለድሆች ወንጌል ይሰበካል፣ ሙታን ይነሳሉ ብሎ ነገረው። ይህንን ያያችሁትን ሂዱና ንገሩ እና እኔም እቺን መሰረት አደረግኩና በዚህ ሰዓት እስቲ ብዬ ስመለከት ለድሆች ወንጌል ይሰበካል። የት? እዚህ። እና እቺን ነገር ሳይ በቃ በየገበያው በየአደባባዩ ለድሆች ወንጌል እየተሰበከ ሲያይ የሚሰብኩት እነማን ናቸው ስል ይኸው እነ ዮናታን በቃ እናንተን የመሰሉት ሰዎች ሲሰብኩ ተመለከትኩና በቃ እነኚህ ሰዎች የእግዚአብሔር ሰዎች ናቸው። በዚህ ሰዓት ለድሆች ወንጌል እየሰበኩ ያሉት እነሱ ናቸው። በዛ ላይ ደግሞ እንደዛው ደግሞ ብዙ ምልክቶችን የሚያደርጉት በጣም በቃ ክርስቶስን ብቻ በማመን እንድናለን ብለው የሚያምኑት ህብረት እነሱ ናቸው። ስለዛ እኔም ደግሞ በቃ ከነሱ ጋር አንድ መሆን መቀላቀል፣ ወደ እነሱ መቀላቀል አለብኝ ብዬ እግዚአብሔርን ለመንኩ። እግዚአብሔርም መንገዴን አመቻቸልኝ፣ ከእናንተ ጋርም አንድ አደረገኝ። እግዚአብሔር ይመስገን። አዎ እግዚአብሔርን አመስግኑልኝ።